ከአንድ ቦታ ወደ ሌላ ቦታ እንዳትሸጋገሩ የሚያደርግ family curse ዛሬ ከሰዓት በኋላ እንዳልነበረ ይሆናል። ፍሬያማ እንዳትሆኑ የሚያደርገውን መርገም ዛሬ እንመታለን። አሁን የት ነው ያለችው እናትሽ?
በአስመራ።
ገነት።
አዎ፣ መንፈስ ቅዱስ፣ አሜን።
በምትኖርበት አካባቢ ስምሽን ከፍ አደርጋለሁ። እግዚአብሔር እንደዚህ ይለኛል፣ በሳቁት ላይ መልሳ የምትስቅበት ዘመን አሁን ነው አለ።
አሜን።
እቺ ሴት ማና ስል አልማዝ ይለኛል እግዚአብሔር።
አሜን።
የኔ መዝገብ እዛ ቤት ይነበባል ብላ ነው የመጣችው።
አዎ ብያለሁ። እጣ አውጥቻለሁ። ያንተ እጣ ነው የወጣው ልጄ።
ወደኋላ ደገፍ በሉና ይሆናል በሉት። የመጀመሪያው የክሳራ መንፈስ ይመታል።
ኪሳራ ነው፣ እውነት ነው። ዘግቻለሁ። ሱቅ ነበረኝ፣ ባዶ ሆኖ ዘጋው።
በጤንነትሽ ላይ እየተረማመዱ ይገኛሉ።
እውነት ነው። እግሬም ይኸው እንደ ሽባ ያመኛል።
አንዴ እግር፣ አንዴ ወገብ፣ ሰውነትሽ ላይ ይንቀሳቀሳል።
እውነት ነው። እውነት ነው።
በሽታ አይደለም፣ የድግምት ጉልበት ነው። በሳምንት አንድ ጊዜ አርብ አርብ እየጠሩ የሚረግሙ ሁለት ሴቶችን አያለው። ስምሽ ወይንሸት ነው።
አዎ! ኧረ ኢየሱስ ጌታ ነው!
ወደኋላ ቀርተሻል።
እውነት ነው። ወደ ኋላ ቀርቻለሁ። እግዚአብሔር ሰው።
ከአንቺ በኋላ የሆነ የሆነ ነገር ጀምሮ የቀደሙት ሰዎች አያል።
እውነት ነው።
ብዙዎች ቀድሞሽ ሄዱ።
እውነት ነው። እግዚአብሔር ሰው።
በሚገርም ሁኔታ ባልተጠበቀ ሰዓት ከነሱ አልፈሽ ስትሄጂ አያል።
አሜን። የእግዚአብሔር ሰው።
ደመና የለም፣ ነፋስ የለም። በብዙ ውስብስብ ሁኔታ ውስጥ ነው ያለሽ። ከዚህ በፊት ጸጉር ቤት ነበርሽ፣ ትሰሪ ነበርሽ።
አዎ። አዎ።
በዛን ዘመን ከጸጉርሽ ወስዳ የሆነ ድግምት ያሰራች ሴት አያለው። እግዚአብሔር ይሄንን መንፈስ ሰብሬያለሁ አለ።
አሜን።
ከዚህ ጸጉር ቤት በኋላ ሱቅ ጀመርሽ።
አዎ፣ ልብስ ቤት ጀምሬ ነበር። እሱ ተዘጋ።
ምን ሆነ? አሁን የምጸልየው ላንቺና ለእናትሽ ነው።
አዎ፣ የእግዚአብሔር ሰው፣ በጣም ነው የምትወድህ እናቴ። እዚህ መታ ነው ጌታ የተቀበለችውና ከዚህ oil ይዛ ሄዳ ነው። አረ በ oil ኡ ነው ያለሁት እና oil ኡ አልቃብኛል፣ ንገሪልኝ ይውጋልኝ አለችኝ ትላንት ላይ። እግዚአብሔር ሰው፣ ደሴ ናት ያለችው።
ደሴ ናት።
አዎ፣ በጣም ነው የምትወድህ።
ጥሩ ወርቅ።
አዎ፣ ጥሩ ወርቅ። Yes.
ነገር ተይዟል።
Yes.
ተጎሳቁሎ ነው ያለው።
Yes.
በስራ፣ በትዳር፣ በሚያደርጉት ነገር ሁሉ successful አይሆኑም።
Yes.
ብዙ ነገራቸው ተይዟል። ቤተሰቡን ወክሎ የተገኘ ሰው የራሱንና የቤተሰቡን ጉዳይ አስለቅቆ ይሄዳል። ንገረው፣ አጠገብ ያለውን ሰው ነካ አድርገውና ዛሬ አስለቅቄና ተለቀ ትሄዳለህ። ስንት ሰው አሜን አለ? ብዙ ነገራችሁን የሚያበላሽ spirit የሚመጣው ከእናታችሁ ነው። መጸለይ ይፈልጋለሁ።
Yes.
ታውቂያለሽ?
አዎ።
ከአንድ ቦታ ወደ ሌላ ቦታ እንዳትሸጋገሩ የሚያደርግ family curse ዛሬ ከሰዓት በኋላ እንዳልነበረ ይሆናል። ይሄ እንዳልነበረ ይሆናል። እንዳልነበረ ይሆናል። በስራ ወደኋላ፣ በትዳር ወደኋላ፣ ሰላም የላቸውም። ብዙዎች በጣም ይሮጣሉ፣ ግን ሩጫቸው ፍሬ አልባ የሆነ ሩጫ ነው። ምንም መያዝ አልቻሉም። ስኬታማ family አይደለም ይሄ family። ስኬታቸውን የበላው ዘንዶ ይወጋል።
አሜን።
ለእሷ ብቻ አይደለም፣ ፍሬያማ እንዳትሆኑ የሚያደርገውን መርገም ዛሬ እንመታለን። አሁን የት ነው ያለችው እናትሽ?
በአስመራ።
ልጸልይላት?
አዎ።
ገነት።
አዎ፣ መንፈስ ቅዱስ፣ አሜን።
እኔ አሁን ነካዋት፣ በኢየሱስም ነካዋት፣ ነካዋት።
አሜን። አሜን። አሜን።
ከሚኖሩበት አካባቢ ሰዎች ተሰባስቦ ወደ ቤቷ ሲመጡ አያለሁ።
አሜን።
እስኪ እንኳን ደስ አለሽ በሏት።
አሜን።
እንኳን ደስ አለሽ በሏት።
አሜን።
አዎ፣ እንኳን ደስ አለሽ የሚሉ ሰዎች ከሩቅ ሲመጡ አያለሁ።
አሜን።
በምትኖርበት አካባቢ ስምሽን ከፍ አደርጋለሁ፣ ከፍ አደርጋለሁ አለ።
አሜን። አሜን።
የአብርሃምን ስም እንዳከበርኩት ስምሽን አከብራለሁ።
አሜን።
እግዚአብሔር እንደዚህ ይለኛል፣ በሳቁት ላይ መልሳ የምትስቅበት ዘመን አሁን ነው አለ።
አሜን።
እቺ ሴት ማና ስል አልማዝ ይለኛል እግዚአብሔር።
አሜን።
በሰዎች ዘንድ ያልተጠበቀ፣ በእናንተም ዘንድ ያልተጠበቀ፣ እጅ በአፍ ላይ የሚያስጭን የሚያስደንቅ ነገር በቤትሽ ላይ ይሆናል።
አሜን። አሜን።
እኔና አንቺ በምስጋና እንገናኛለን።
አሜን። እመጣለሁ።
ሰላምሽ ይብዛ።
እወዳለሁ፣ እወዳለሁ። ሁሉ እናት ኤርትራ ያሉ ይወድሃል።
እኔም ወዳችኋል። ኤርትራውያንማ ፍቅር ናቸው።
እናቶች ተደብቀው ነው የሚያዩ።
ና ብያለሁ። አ?
እናቶች ከባሎች ከቤት ተደብቀው ነው የሚያዩ። ቤት ከባላቸው ተደብቀው፣ አካባቢ ተደብቀው አንተን ነው የሚያዩት።
እኔ ዛሬ ትንቢት ልናገር።
አሜን።
ልክ እንደ አዲስ አበባ፣ ልክ እንደ ወለጋ፣ ልክ እንደ ደቡብ ኤርትራ ከተማ መሃል ላይ ወንጌል በነፃነት ሲሰበክ አያለሁ።
አሜን አሜን።
ይኸው እንደ እግዚአብሔር ነብይ ያየሁትን ተነበይኩ። በአደባባይ በነፃነት በኤርትራ ከተማ አስመራ ላይ፣ ዋና ከተማቸው ላይ ወንጌል በነፃነት ሲሰበክ አያለሁ። ይሄ ዘመን ከፊት እየመጣ ነው ይለኛል ጌታ። እዛ ከተማ የምትኖሩ ነፃነት የሌላችሁ ይህንን ቀንና ይህንን መልእክት በማስታወሻችሁ ላይ ጽፋችሁ ያዙ። በኤርትራ ከተማ ኢየሱስ ክርስቶስና ወንጌሉ በነፃነትና በኃይል የሚሰበክበት ዘመን ቅርብ ነው ይለኛል። ይህንን መልእክት ከሰማይ ሰምቶ ያስተላለፈው ነብይ እዩ ይባላል። መጠየቅ የሚፈልግ ሰው ካለ ይሄ ነው መልእክቱ። መልእክቴን ጨርሻለሁ። በጣም ነው የምወድሽ።
አሜን። እወድሃለሁ። አሁንም በልብ ከልብ እወድሃለሁ። እዩዬ፣ እወድሃለሁ በጣም።
የእግዚአብሔርን ኃይል ትጠሚያለሽ አይደል? እስኪ ወደ እኔ እይ። Yes.
አልማዝ እባላለሁ። የመጣሁት ከአስመራ ነው። ዛሬ የኔ ቀን ነው ብዬ ነው የመጣሁት። በእውነት ደግሞ እግዚአብሔር በእግዚአብሔር ሰው ነቢይ እዩ ጩፋ አድርጎ አገኘኝ እና ሁሉ የነበረኝ መከራ ሰላም አልነበርኩም፣ ግን እግዚአብሔር ተናገረ። እንደተናገረው እንደሚያደርገው ደግሞ አውቃለሁ። በእምነት ነው የመጣሁት። በቃ በድሮ መጥቼ ነበር በ3 ቀን በፊት፣ ግን እኔ አልነበረም። ዛሬ ግን ቀኔ ነው ብዬ ነው የመጣሁት። በኋላ ነው የነበርኩት። በዚህ በታች አድርጌ ነው የገባሁት እና እግዚአብሔር አገኘኝ። አምነዋለሁ። በእዩ ጩፋ አድርጎ እንደሚሰራ አምነዋለሁ።
ከአንድ ቦታ ወደ ሌላ ቦታ እንዳትሸጋገሩ የሚያደርግ family curse ዛሬ ከሰዓት በኋላ እንዳልነበረ ይሆናል። ፍሬያማ እንዳትሆኑ የሚያደርገውን መርገም ዛሬ እንመታለን። አሁን የት ነው ያለችው እናትሽ?
በአስመራ።
ገነት።
አዎ፣ መንፈስ ቅዱስ፣ አሜን።
በምትኖርበት አካባቢ ስምሽን ከፍ አደርጋለሁ። እግዚአብሔር እንደዚህ ይለኛል፣ በሳቁት ላይ መልሳ የምትስቅበት ዘመን አሁን ነው አለኝ።
አሜን።
እቺ ሴት ማናት ስል አልማዝ ይለኛል እግዚአብሔር።
አሜን። ነቢይ እዩ ጩፋም እግዚአብሔር ይባርከው፣ ቤተሰቡ፣ አገልግሎቱ ሁሉን ይባርከው። ብሩክ ለዓለም ሙሉ፣ ለዓለም ሙሉ እኛ እየጠበቅነው ነው፣ ግን እኛ ብቻ አይደለም፣ እኛ ጎረቤት ነው። ለዓለም ሙሉ ይድረስልን። በእውነት የእግዚአብሔር ሰው በእውነት በእውነት ሩህሩህ የዋህ፣ ስንት እያየን ነው፣ የተቸገረው እየረዳ ነው፣ እያየነው ነው ሁሉ እና በጣም አመሰግነዋለሁ፣ እባርከዋለሁ። ለዘላለም ዓለም ይባረክ፣ ለዓለም በሙሉ ይስፋ ህይወቱ፣ ባለቤቱ፣ ልጆቹ፣ ዘሩ ሁሉ ሁሉ ይባረክ። Prophet እዩ ጩፋን በሱ አልፎ እግዚአብሔር የሰራውን ስራ የተናገረኝን በሙሉ አመሰግናለሁ። ክብር ምስጋና ለእግዚአብሔር አምላክ ይሁን። ለሱ ደግሞ ጤናና እድሜ ይስጠው።
እግዚአብሔር እንደዚህ አለኝ፣ ስትመጪ የተናገርሽውን ድምፅ ሰምቻለሁ አለኝ።
አሜን።
የኔ መዝገብ እዛ ቤት ይነበባል ብላ ነው የመጣችው።
አዎ ብያለሁ። እጣ አውጥቻለሁ። ያንተ እጣ ነው የወጣው ልጄ።
አ?
ከባለቤቴ ጋር እጣ አውጥተን አንድ ጊዜ ያንተ እጣ ወጥቷል። ብዙ ነቢያቶች ደርድሬ ያንተ እጣ መጽሐፍ ቅዱስ ውስጥ አስቀምጬ ሸርተት ብሎ ወረደ። ይሄ የወረደውን እጣ እንክፈተዋል።
እሺ።
ይሄ ከመጽሐፍ ቅዱስ ውስጥ ራሱ መጽሐፍ ቅዱስ ያወጣውን እጣ እንክፈተው ስንለው እዩ አለ።
ነገርሽ እዚህ ቤት ስለሚፈታ ነው እጣው የወጣው።
አዎ፣ አሁንም ደገምንና ደግሞ ቆይ እንደዚህ አድርገን እናውጣ ስንል አሁንም እዩ አለ።
ሁለተኛ ጊዜ።
አዎ፣ አሁንም ደግሞ ደገምንና ሶስተኛ ስንል እዩ አለ።
ወደኋላ ደገፍ በሉና ይሆናል በሉት እስኪ። ይደገም ወይ እንደገና ይሆናል። ሃሌሉያ። የመጀመሪያው የኪሳራ መንፈስ ይመታል።
አሜን። ኪሳራ ነው፣ እውነት ነው። ዘግቻለሁ። ሱቅ ነበረኝ፣ ባዶ ሆኖ ዘጋው።
መተተኞችን የገቡበትን ገብቼ ነው ምቀጣቸው።
አሜን።
በጤንነትሽ ላይ እየተረማመዱ ይገኛሉ።
እውነት ነው። እግሬም ይኸው እንደ ሽባ ያመኛል።
አንዴ እግር፣ አንዴ ወገብ፣ ሰውነትሽ ላይ ይንቀሳቀሳል።
እውነት ነው። እውነት ነው። እንዲህ
ይሄኛው ስለቅሽ ወደ ሌላ ቦታ ይቀያየራል።
እውነት ነው።
በሽታ አይደለም፣ የድግምት ጉልበት ነው። ስሟን በሳምንት አንድ ጊዜ አርብ አርብ እየጠሩ የሚረግሙ ሁለት ሴቶችን አያለው። ስምሽ ወይንሸት ነው።
አዎ!
ደገፍ ብሎ ሟርተኞች ይቀጣሉ ይበል። Hello, hello፣ ምን ይላሉ? ምን ይላሉ? ደቡብ ያሉ፣ ሰሜን ያሉ፣ ቢሾፍቱ ያሉ፣ ደብረ ብርሃን ያሉ፣ መሃል አዲስ አበባ ያሉ፣ የሚታዩ የማይታዩስ በቃ በጤናሽ ላይ የተደረገውን አዋጅ እገለብጣለሁ።
አሜን።
በሚቃወሙት ፊት በሞገስና በክብር ትመላለሻለሽ።
አሜን።
ረጅም ዕድሜ ትጠግቢያለሽ አለ።
አሜን። አባቴ
ከቀን ወደ ቀን ወደ ታች እንደዚህ አይነት ህይወት አየው።
እውነት ነው።
እግዚአብሔር ግን በቃ አለ።
አሜን።
ጓደኛህን ነካ አድርገውና በቃ እስኪ በቃ በለው። ወንድሜ በቃ፣ እህቴ ይበቃሻል፣ ወንድሜ ይበቃሃል። መንከራተት፣ ሲቃይ፣ ሐዘን፣ ለቅሶ፣ ግራ መጋባት፣ ባዶነት፣ ጥገኝነት፣ ብቸኝነት፣ መከፋት፣ በደዌ መሰቃየት፣ ከሆስፒታል ወደ ሆስፒታል፣ ከፍርድ ቤት ወደ ፍርድ ቤት፣ በክፉ ሰዎች ምላስ መወጋት፣ በቃ በቃ በቃ። በቤትሽ በር ላይ ሆነ የሚል ጽሑፍ አያል።
አረ አሜን።
እግዚአብሔር ይሆናል ሳይሆን ሆኗል አለኝ።
አሜን።
ሰላምሽ ይብዛ። እኔና አንቺ በምስጋና እንገናኛለን።
አሜን። ስሜ ወይንሸት ይባላል። ከአዳማ ነው የመጣሁት። ከዚህ በፊት ነቢዩን ለማግኘት ብዙ ምኞት ነበረኝ። በእውነት ጌታ ምስክሬ ነው። እንደተመኘሁት ሆነልኝ። የመጀመሪያ ከመምጣቴ በፊት እኔና ባለቤቴ ቁጭ ብለን መጽሐፍ ቅዱስ ውስጥ የእሱን እጣ የሌላውንም ስም ጽፈን እጣ ጠቅለን መጽሐፍ ቅዱስ ውስጥ አደረግን። ከዛ ስናደርግ ገና እጣው ሳይወጣ አንዷ እጣ ተንሸራታ ወረደች፣ ወደ ባለቤቴ ጎን ላይ ወደቀች። እቺ የወደቀችውን እጣ ማየት አለብን ብለን ስንከፍታት እዩ ጩፋ ይላል። አሁንም ይደገም ብለን እንደገና ያንን እጣ እያዟዛርን እንዲህ ስናንከባልለው ስናወጣ አሁንም እዩ ጩፋ ይላል። አሁንም ይደገም ብለን እንደገና ስንደግመው እዩ ጩፋ ይላል። የፈለግኩት ነገር ሆኖልኛል። ግን እኔ እዚህ ስመጣ እግዚአብሔር እንደሚያገኘኝና እንደሚናገረኝ አምኜ ነው የመጣሁት። ስምሽ ወይንሸት ነው አለኝ። አዎ ወይንሸት ነው ስሜ፣ ልክ ነው። አዎ ወይንሸት ነኝ አልኩት። አሁን ቀጠለና እግዚአብሔር እንዲህ ይልሻል አለኝ። የተዘጋ ነገር አለ፣ ሱቅሽ ተዘግቷል። አዎ ሱቄ ተዘግቷል፣ ሱቅ ነው ዝግ ነው። ጠላት ሁለት ሴቶች ባንቺ ላይ ሲደግሙ ነበረ፣ ሟርት ሲሰሩ ነበር አለ። እግዚአብሔር እነሱን በገቡበት እገባለሁ ብሎኛል። እንደገናም ደግሞ በህይወትሽ ላይ እንዳትኖሪ እድሜሽ እንዲያጥር የተሰራ ስራ አለ። ሁሌ እርግማን አለ። ይሄንን እርግማን ደግሞ ከላይሽ ላይ ነቀልኩኝ አለኝ። እድሜሽ በብዙ ይጨመርልሻል። እድሜ በእድሜ ላይ ይጨመርልሻል። እዩ ጩፋ አሁንም እግዚአብሔር ይባርከው፣ ዘመኑ ይባረክ፣ እሱ ይለምልም፣ ዘሮቹ ይባረኩ፣ ልጆቹ ሁሉ ይለምልሙ፣ ይደጉ፣ በጌታ ቤት ይደጉ። አመሰግነዋለሁ። እዩን ጩፋ ትክክልና ትክክል ነው። ትክክለኛ ነብይ ነው። የማያመቻምች ነብይ ነው። እውነተኛ ነብይ ነው። እግዚአብሔር የባረከው ነው። ቅባቱን ትክክለኛውን የተቀባ ነው። ለሕዝብ የቆመ ነብይ ነው። እውነተኛ ትክክል የሆነ እንዲህ አይነት ነብይ በአገራችን ላይ ይብዛ ነው የምለው እኔ። አሁንም ደግሞ ይሄንን ነብይ ያላወቁ ጌታንም ደግሞ ያላወቁ እንደኔ ይቅመሱ። እኔ ደስ ብሎኛል። በነብይ እዩ አገልግሎት ተደስቻለሁ። ብዙ ብስጭት ነበረብኝ፣ ብዙ ውጊያ ነበረብኝ፣ ብዙ ነውጥ ነበረብኝ። በቤቴ ውስጥ የሚዋጋኝ ነበረ። ሁሉ ነገር አልሆነልኝም ነበረ፣ ግን ዛሬ ሆኖልኛል። እሱን ስላገኘሁት ብቻ እግዚአብሔርን አመሰግነው።
የኔ መዝገብ እዛ ቤት ይነበባል ብላ ነው የመጣችው።
አዎ ብያለሁ፣ እጣ አውጥቻለሁ። ያንተ እጣ ነው የወጣው ልጄ።
ወደኋላ ደገፍ በሉና ይሆናል በሉት እስኪ። የመጀመሪያው የክሳራ መንፈስ ይመታል።
ኪሳራ ነው፣ እውነት ነው። ዘግቻለሁ። ሱቅ ነበረኝ ባዶ ሆኖ ዘጋው።
በጤንነትሽ ላይ እየተረማመዱ ይገኛሉ።
እውነት ነው። እግሬም ይኸው እንደ ሽባ ያመኛል።
አንዴ እግር፣ አንዴ ወገብ፣ ሰውነትሽ ላይ ይንቀሳቀሳል።
እውነት ነው። እውነት ነው።
በሽታ አይደለም፣ የድግምት ጉልበት ነው። በሳምንት አንድ ጊዜ አርብ አርብ እየጠሩ የሚረግሙ ሁለት ሴቶችን አያለው። ስምሽ ወይንሸት ነው።
አዎ!
በየቤታችሁ የተቀመጣችሁ፣ በየጓዳው የተቀመጣችሁ፣ በየጠንቋይ ቤት የተቀመጣችሁ፣ ስርቻ ላይ የተቀመጣችሁ፣ ጠላት ያጠመደማችሁን እሱ ደግሞ ያፈርስላችኋል። ኑ ነብይ እዩ ጋር፣ ኑ ወደ Christ Army Church ኑ፣ ትልቅ ነገር ያደርግላችኋል። ቀንበር ይሰበርላችኋል። እኔ ቀንበር ተሰብሮልኛል። በቤቴ ውስጥ ያለ ጉዳይ ተፈቷል። በኑሬ ውስጥ ያለ ጉዳይ ተፈቷል። እኔ ተፈውሻለሁ። ጌታ ይባረክ። አመሰግነዋለሁ። ይሄ ነቢይ እዩ ጩፋ ይለምልም፣ ጠላቶቹ ሁሉ ይውደሙ። ግን ሰው እንደሚያወራው አይደለም። እዚህ ጋር መታችሁ ስታዩ ሰው የሚያወራው ውሸት ነው። ይሄ የዳቢሎስ ስራ ነው፣ የምቀኛ ስራ ነው። በሱ ላይ እያወጀ ሰው ዝም ብሎ እንዲህ ነው እንዲህ ነው ይላል። እሱ ግን ትክክለኛ ከእግዚአብሔር የተቀባ ነብይ ነው። ትክክለኛ አገልግሎት ይዛችሁ ትወጣላችሁ፣ ተፈውሳችሁ ትወጣላችሁ፣ ድናችሁ ትወጣላችሁ። እኔ ድኛለሁ። እኔን አይታችሁ መስክሩ። እኔ ለምስክርነት ወደፊት በእግዚአብሔር ፊት በእኔ ፊት ትቆሚያለሽ ብሎኛል። ለምስክርነት ትመጫለሽ ብሎኛል። እመጣለሁ። ጌታ ይባረክ። ነብዩ ተባረክ። እግዚአብሔር ይባርክህ። ለዘመናት ሁሉ ተባረክ።
ከብዙ ጓደኞቿ መካከል ወደኋላ እንድትቀር ነው ያደረጋት።
እውነት ነው።
ወደኋላ ቀርተሻል።
እውነት ነው። ወደ ኋላ ቀርቻለሁ። እግዚአብሔር ሰው።
ከአንቺ በኋላ የሆነ የሆነ ነገር ጀምሮ የቀደሙት ሰዎች አያለሁ።
እውነት ነው።
ብዙዎች ቀድሞሽ ሄዱ፣ ተቀደምሽ።
እውነት ነው። እግዚአብሔር ሰው። አዎ።
እስኪ እግዚአብሔር ያስቀድምሻል በሏት።
አሜን።
በጣም በሚገርም ሁኔታ ባልተጠበቀ ሰዓት ከነሱ አልፈሽ ስትሄጂ አያለሁ።
አሜን። የእግዚአብሔር ሰው አሜን።
ባልተጠበቀ ያለ ምንም ቀጠሮ ድንገት በሆነው ነገር ሰዎች ሁሉ ሲገረሙ ታያለሽ።
አሜን። አሜን። አሜን።
አሁን ይሄንን ነገር ሲናገር ደመና የለም፣ ነፋስ የለም።
እውነት ነው። እውነት ነው።
በብዙ ውስብስብ ሁኔታ ውስጥ ነው ያለሽ።
እውነት ነው። የእግዚአብሔር ሰው።
ከዚህ በፊት ጸጉር ቤት ነበርሽ፣ ትሰሪ ነበርሽ።
አዎ። አዎ።
በዛን ዘመን ከጸጉርሽ ወስዳ የሆነ ድግምት ያሰራች ሴት አያለው። እግዚአብሔር ይሄንን መንፈስ ሰብሬ ያለዋል።
አሜን።
ከዚህ ጸጉር ቤት በኋላ ሱቅ ጀመርሽ።
አዎ፣ ልብስ ቤት ጀምሬ ነበረ። እሱ አዎ።
ጀምረሽ ነበር። ምን ሆነ?
ተዘጋው።
የመጀመሪያው ተቋረጠ። ሁለተኛ ጊዜ የጀመረችው ልብስ ቤቱ ተበላሸ። ትጀምራለች፣ ይበላሻል። እግዚአብሔር ይሄንን ኃይል እሰብራለሁ አለኝ።
አሜን።
እሰብራለሁ አለኝ።
አሜን። ተሰበረ። አሜን። ኢየሱስ አሜን።
ተሰበረ አለኝ። አሁን የምጸልየው ላንቺና ለእናትሽ ነው።
አዎ፣ የእግዚአብሔር ሰው በጣም ነው የምትወድህ እናቴ። እዚህ መታ ነው ጌታ የተቀበለችውና ከዚህ oil ይዛ ሄዳ ነው። አረ በ oil ኡ ነው ያለሁት እና oil ኡ አልቃብኛል ንገሪልኝ ይውጋልኝ አለችኝ ትላንት ላይ እግዚአብሔር ሰው በእውነት።
ትላንት?
አዎ፣ ትላንት ደሴ ናት ያለችው።
ደሴ ናት።
አዎ፣ በጣም ነው የምትወድህ።
ጥሩ ወርቅ።
አዎ፣ ጥሩ ወርቅ። Yes! ደሴ ናት ያለችው።
ደሴ ናት ያለችው።
አዎ።
አሁን በኢየሱስም ይሄንን ጨለማ ሰበርኩት።
አሜን።
በጣም የሚገርመው ጠላት ጤናዋን ለመምታት በጣም እየተዋጋት ነው።
እውነት ነው እግዚአብሔር።
በሚከሷት ፊት እንደ ብረት ምሰሶ ትቆማለች፣ እንደ ናስ ግንብ ትሆናለች።
አሜን። አሜን።
ይህንን መልእክት ንገሪያት።
እነግራታለሁ።
በሕይወትሽ ዘመን ሁሉ ማንም አይቋቋምሽም።
አሜን።
በብዙ መልኩ የተበላሸ ጉዳይ በ100 እጥፍ ወደ እሷ ይመለስ።
አሜን።
በዘመኗ ላይ የተደረገ መርገም የተሻረ ይሆን።
አሜን።
ከተሻሉት የተሻለ ሰው ሆና ትገለጥ።
አሜን።
የቀደሙትን ትቅደም።
አሜን።
ጥሎ የሄዱትን በኢየሱስም ጥላ ትሂድ።
አሜን።
ሌካራቦሴና ማንዶ ኋለኛ ነበረች፣ አሁን ፊተኛ ትሁን።
አሜን።
ቀርታ ነበረ፣ አሁን ትገለጥ።
አሜን።
የሸፈናት መጋረጃ ይነሳ።
አሜን።
እንደ ፀሐይ ለሁሉም ሰው በሚታይበት ደረጃ በኃይልና በክብር ትገለጫለሽ።
አሜን። አሜን። አሜን።
በጣም ቅርብ ጊዜ ውስጥ የእግዚአብሔርን ድንቅ ስራ ለመመስከር ወደዚህ ስፍራ ትመጫለሽ።
አሜን። እውነት ነው።
ሰላም ቆይልኝ።
አሜን።
ቻው ቻው።
አመሰግናለሁ የእግዚአብሔር ሰው። ስሜ አለም ፀሐይ ኃይሉ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው እና ዛሬ እግዚአብሔር ያደረገልኝ ነገር በጣም አላሰብኩትም። እግዚአብሔር ድንቅ ነገር አድርጎልኛል። ከዘመናት ቋጠሮ፣ ከዘመናት ከተደረገብኝ ድግምት እግዚአብሔር ፈቶኛል። በነቢዩ ጩፋ አማካኝነት በጣም ደስ ብሎኛል። ከምንም በላይ ደግሞ የኔ አይደለም ያስጨነቀኝ። እናቴ ትላንትና ደውላ በጣም አሞኛል፣ ጠላት በጣም ሊገለኝ ሞቴን እየተጠባበቀ ነውና እዛ ወጋው የሚለው ሰውዬ ጋር ሂጂና ዘይቱን ላኪልኝ ብላኝ ነበረ ትላንትና።
እና ዛሬ ደሴ ናት ያለችው እናቴ። ስሟን ሁሉ ስሟ ጥሩ ወርቅ ነው። በጥሩ ወርቅ ላይ ጸልይላታለሁ ለእናትሽ ብሎ ለእናቴ ጸለየላት። እናቴ ተፈወሰች፣ ጌታ አገኛት። በጣም ደስ ብሎኛል።
ወደኋላ ቀርተሻል።
እውነት ነው፣ ወደ ኋላ ቀርቻለሁ። እግዚአብሔር ሰው።
ከአንቺ በኋላ የሆነ የሆነ ነገር ጀምሮ የቀደሙት ሰዎች አያል።
እውነት ነው።
ብዙዎች ቀድሞሽ ሄዱ።
እውነት ነው። እግዚአብሔር ሰው።
በሚገርም ሁኔታ ባልተጠበቀ ሰዓት ከነሱ አልፈሽ ስትሄጂ ያያል።
አሜን። እግዚአብሔር ሰው።
ደመና የለም፣ ነፋስ የለም። በብዙ ውስብስብ ሁኔታ ውስጥ ነው ያለሽ። ከዚህ በፊት ጸጉር ቤት ነበርሽ፣ ትሰሪ ነበርሽ።
አዎ። አዎ።
በዛን ዘመን ከጸጉርሽ ወስዳ የሆነ ድግምት ያሰራች ሴት አያለው። እግዚአብሔር ይሄንን መንፈስ ሰብሬ ያለዋል።
አሜን።
ከዚህ ጸጉር ቤት በኋላ ሱቅ ጀመርሽ።
አዎ፣ ልብስ ቤት ጀምሬ ነበረ። እሱ ተዘጋ።
ምን ሆነ? አሁን የምጸልየው ላንቺና ለእናትሽ ነው።
አዎ፣ የእግዚአብሔር ሰው በጣም ነው የምትወድህ እናቴ። እዚህ መታ ነው ጌታ የተቀበለችውና ከዚህ oil ይዛ ሄዳ ነው። አረ በ oil ኡ ነው ያለሁት እና oil ኡ አልቃብኛል ንገሪልኝ ይውጋልኝ አለችኝ ትላንት ላይ። እግዚአብሔር ሰው ደሴ ናት ያለችው።
ደሴ ናት።
አዎ፣ በጣም ነው የምትወድ።
ጥሩ ወርቅ።
አዎ፣ ጥሩ ወርቅ። እኔም እንደገና ደግሞ በምሰራው ስራ ሁሉ በቃ ጭንገፋ ነው፣ failure ነው፣ በጣም ብዙ ነገር አብረን ጀምረን ጥለውኝ ይሄዳሉ። አብረን ጀምረን እነሱ ከፍ ይላሉ፣ እኔ የኔ ነገር ዝቅ እያለ ነው የሚሄደው እና ምንድን ነው እያልኩኝ ግራ ይጋባኝ ነበረ። ጸጉር ቤት የምሰራው international ጸጉር ቤት ነው ቦሌ ላይ። በጣም በቃ እንደሚቀኑብኝ አቅ ነበር፣ ግን ደግሞ ከጸጉሬ ላይ ወስደው እንዳስደገሙ አላቅም ነበር። እግዚአብሔር ዛሬ በነቢይ እዩ ጩፋ አማካኝነት እንደተደገመብኝ ድግምቱ እንደፈረሰ ተናገረኝ። በጣም ደስ ብሎኛል። እግዚአብሔርን ለማገልገል በጣም ጥማት አለኝና ኃይል ሳልቀበል እያልኩኝ ነበር። ኃይል በቃ አንዳንድ ጊዜ ልጸልይ ስል የሆነ የሚያደክመኝ ነገር አለና ስለ ኃይል ራሱ ጸለየልኝ፣ እጅሽን አንሻለኝና ስለ ኃይል ጸለየልኝ። በጣም ደስ ብሎኛል በመፈታቴ እግዚአብሔርን አመሰግነዋለሁ።